በተቃራኒው ማለት ነው። So ሁለቱም ያስኬዳል። እግዚአብሔርን እጅግ አድርገን እንባርካለን። በቃላችን በደንብ ይዘን፣ አንድ point ይዘን በግል መናገርም ከዛም በደንብ እግዚአብሔርን እጅግ አድርገን እንባርካለን። እኔ በሕይወቴ ውስጥ የቀሩ ነገሮችን አልረሳቸውም። የጊዜው ቃል ስለሆነ የሚያካፍለን ከረጅም ጊዜ ጀምሮ ያሉትን ልነግራችሁ እችላለሁ። ግን በቅርብ በተለይ የእግዚአብሔር ሰላም ብሎ ያካፈለንን፣ የተዘጋው ደጅ ይከፈታል ብሎ ያካፈለንን፣ ስለ ወርቁ ክብር ያካፈለንን፣ ከዛ ስለ ዝምታው ድምፅ የተናገረውን እያንዳንዱን የቱን ተናግሬ ልጨርስ? በእውነት በጣም የሚደንቅ ስለ ትዕግስት በተለይ this week ደጋግሜ እያጠናሁት ነበረ። ስለ ትዕግስት በአራቱ ኬላዎች ያስተማረንን፣ ኤልሳ ኤልያስን ይከተል በነበረ ጊዜ ምንድን ነበረ? የጌልጌላ ኬላ ምንድን ነው? እያንዳንዱ እግዚአብሔር ይባርክ። ለእርሱና ለመንፈስ ቅዱስ ስፍራውን እለቃለሁኝ። ዛሬ ደግሞ በአዲስ መንፈስ ደግሞ ያገለግለናል። እግዚአብሔር ይባርክ። በዛው ዜድ በሚቀጥለው ደግሞ ይቀጥልልናል። ዕብራውያን 11ን አልጨረሰም። Ready ሆናችሁ እንድትመጡ አደራ እላለሁ። እግዚአብሔር ይባርካችሁ።
እግዚአብሔር የተመሰገነ ይሁን። የለህም መሳይ አደለ? ቅድም ዝማሬው ላይ እግዚአብሔር ይባርክሽ። ወይ amazing worship ነበር አደል? እስቲ ለእግዚአብሔር ክብር አጨብጭቡ አንድ ጊዜ። በጓንት ነው እንዴ የምታጨበጭቡት? Now it's better. እግዚአብሔር ይመስገን። Okay, for about ለ20 ደቂቃ እንደዚህ ከ20 እስከ 30 ደቂቃ፣ ከዛ በላይ አይፈጅም። በልቤ ያለውን አካፍላችኋለሁ። Glory to God። ክብር ለእግዚአብሔር ይሁን። ይገባዋል። ከጣራችን በታች ይገባ ዘንድ እኛ አይገባንም። ነገር ግን He is here። አልሸተታችሁም? መንፈስ ቅዱስ፣ መንፈስ ቅዱስ። Isn't he amazing? ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። Okay፣ እንግዲህ የእግዚአብሔር ቃል ስለ አንድ ነገር ቢነገርም multi dimensional ነው። በብዙ ነገር applied ሊሆን ይችላል አይደል? የእግዚአብሔር ቃል ስለ አንድ ነገር የተነገረን we can apply to something else። ክብር ለእግዚአብሔር ይሁን። የተወሰነ አምላክ አይደለም። በቦታና በጊዜ አይወሰንም። Space and time እንደሚሉት አይወሰንም በዛ እግዚአብሔር። አሜን። እኔና እናንተ ነን የምንወሰነው። እና ይሄ እግዚአብሔር አይታይም፣ ግን እዚህ ውስጥ እናየዋለን አይደል? እግዚአብሔርን። እግዚአብሔር አለ እዚህ ውስጥ። He is here። የእግዚአብሔርን nature በዚህ ውስጥ እንመለከታለን። እግዚአብሔር አይታይም፣ ግን nature ኡን እናየዋለን፣ shadow ውን እናየዋለን። ክብር ለእግዚአብሔር ይሁን። ሃሌሉያ። Okay፣ ዘካርያስ 4:6 ላይ ያለውን ላንብብና ልጀምር። በኢየሱስ ስም። በመንፈሴ እንጂ በኃይልና በብርታት አይደለም ይላል። በመንፈሴ እንጂ በኃይልና በብርታት አይደለም። እስቲ let's pray። እናመሰግናለን። ሃሌሉያ። ክብር ላንተ ይሁን። ከፍ ከፍ እናደርጋለን። የእግዚአብሔር መንፈስ በመካከላችን ስላለ ስለ አንተ እንድንነጋገር እርዳን ዛሬ። ሃሌሉያ። በመካከላችን እለፍ፣ በኃይል እለፍ። የእግዚአብሔር ክብርን ተጠምተናል፣ ማየት እንፈልጋለን፣ መለወጥ እንፈልጋለን። እችን ቤተ ክርስቲያን ተለውጣ ማየት እንፈልጋለን። የእግዚአብሔር መንፈስ ሆይ፣ ይህን ማድረግ የምትችለው አንተ ብቻ ነህ። ፕላን አይደለም፣ ፕሮግራም አይደለም፣ አጀንዳ አይደለም። Nothing, only you። የእግዚአብሔር መንፈስ በታላቅ ክብር እንጋብዛለን ወደዚች ቤተ ክርስቲያን አይኖች እንዲያዩ። በኃይል በክብር ተመላለስ በዚች ቤተ ክርስቲያን። Transform አድርግ ይችን ቤተ ክርስቲያን። እኛንም transform አድርገን እዚህ ያለነውን የተሻሉ ሰዎች እንሆን ከዛሬ ወዲያ። ለአንተ የተመቸን ያንተ ድምፅ የሚሰማን፣ ካንተ ጋር አብረን የምንሄድ፣ አብረን የምንራመድ ሰዎች አድርገን። ከትላንቱ ይልቅ ዝም ብለን በተሸፋፈነ ነገር ሳይሆን በግልጽ clear በሆነ guidance እግዚአብሔር መራኝ ብለን ካንተ ጋር መኖር እንድንችል እርዳን። በእያንዳንዱ የህይወታችን dynamic ውስጥ በክርስቶስ ኢየሱስ ስም። ሃሌሉያ። ክብር ለአንተ ይሁን ጌታ ሆይ፣ ከፍ ከፍ አደርግሃለሁ። ደላላቦሽ ካራቦ። ሃሌሉያ። ከፍ ከፍ በል እግዚአብሔር ሆይ፣ ተባረክ። በመገኘት ደስ ብሎናል። አረሰረስከን፣ በአምልኮ ውስጥ ነበርክ፣ ደስ አለን። እችን ፕሮግራም ስለምትወዳት አመሰግናለሁ። አብዛት እችን የ Friday night ፕሮግራም ጌታ ሆይ፣ ለብዙዎች መሸሸጊያ መጠለያ ትሁን። ለነጮች፣ ለጥቁሮች፣ ለስፓኒሾች፣ ለሁሉም፣ ለእኛ ብቻ ሳይሆን ለብዙዎች የምትተርፍ ፕሮግራም አድርጋት። ከፍ ከፍ አደርግሃለሁ። ሃሌሉያ። ተመስገን። እኔንም ከሁሉም ማንሰውን እርዳኝ። Give me wisdom፣ መንፈስንም ስጠኝ በክርስቶስ ኢየሱስ ስም፣ አሜን። በመንፈሴ እንጂ በኃይልና በብርታት አይደለም ይላል ዘካርያስ 4ና 6። We know this ብዙ ጊዜ አይደለ? እና ይሄ ቃል የራእይ ፍቺ ነበረ። ዘካርያስ 4። ዘካርያስ 4:4፣ right. Okay. ከእኔ ጋርም ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ ሰው አነቃኝ። እርሱም የምታየው ነገር ምንድን ነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነውን መቅረዝ አየሁ፣ የዘይትም ማሰሮ በራሱ ላይ ነበረ። ሰባት መብራቶች ነበሩበት፣ በራሱም ላይ ለነበሩት መብራቶች ሰባት ቧንቧዎች ነበሯቸው። ሁለት የወይራ ዛፎች አንዱ በማሰሮው በስተቀኝ አንዱ በስተግራ ሆነው በአጠገቡ ነበሩ አልሁ። ከእኔ ጋር ይነጋገር ለነበረው መልአክ መልሼ ጌታ ሆይ እነዚህ ምንድን ናቸው አልኩት። ከእኔ ጋር ይነጋገር የነበረው መልአክ መልሶ እነዚህን ምን እንደሆኑ አታውቅምን አለኝ። እኔም ጌታ ሆይ አላውቅም አልኩ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይሄ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ያለው ማን ነው? እግዚአብሔር። አሜን። እግዚአብሔር ነው። I know ከ100 በላይ ሰምተነዋል ይህን ቃል አይደል? ሁል ጊዜ አዲስ ነው አይደል? አይደለ? ሁል ጊዜ አዲስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በመንፈሴ ይላል እና ይሄ መልእክት ለዘሩባቤል ነበረ። እና ዘሩባቤል የእግዚአብሔርን ቤተ መቅደስ rebuild ለማድረግ ኃላፊነት የተሰጠው ሰው ነበረ። ነቢይ አልነበረም። In fact ፖለቲከኛ ነበር አይደለ? የይሁዳ governor ገዢ ነበረ። እና ለዛ ነው መሰለኝ እግዚአብሔር በኃይል በመንፈስ ያለው ሳይሆን፣ በኃይልና በብርታት ሳይሆን በመንፈስ ያለው ለዛ ይሆናል። He was a politician, governor ነበር እና ከባቢሎን ምርኮ በኋላ ሲመለሱ እስራኤላውያን በጣም በጣም daunting task ሆነባቸው ነበር የእግዚአብሔርን ቤተ መቅደስ ለማሰራት። It was next to impossible። አንደኛ እዛ ተዳክመው ነበር የመጡት። Energy የለም፣ resource የለም፣ ኃይል የለም፣ motivation የለም። በብዙ ነገር ተዳክመው ነበረ ወደ እስራኤል እንትን ካሉ በኋላ እና it was next to impossible። ምናልባት ለዚህ ይሆናል እግዚአብሔር በመንፈሴ እንጂ በኃይልና በብርታት አልነበረም ያለው። እና ብዙ አይነት challenge ነበረባቸው። እና እሱም ምናልባት ወታደር እንዲ ወይ ሰራተኞች ፈልጎ ወይ ፋይናንስ አሰባስቦ የሚያሰራው ነገር እንዳልሆነ እግዚአብሔር ሲናገረው እናያለን። በመንፈሴ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እና ይሄ challenge ተሰጥቶት ነበረ። ያው የቤተ መቅደሱ የነቡካድነጾር አፍርሶት ነበር አይደለ? ከዛ በኋላ እንደገና ለማሰራት ነው የፈረሰውን። ሰለሞን ያሰራውን አፍርሶት ነበር አይደለ? ኔቡካድነጾር totally destroy አድርጎት ነበረ እና ያንን ለማሰራት ነበረ። የፈረሰውን ለማሰራት ነው፣ የተዳከመውን ነገር ማለት ነው። ሃሌሉያ። እና ለፋይናንስ ሰራተኞችን ማግኘት የመሳሰሉትን ባለስልጣን ስለነበረ አይከብደውም ነበረ። ነገር ግን ብዙ challenge ገጥሞት ነበረ ይህን ቤተ መቅደስ ለማሰራት። ተቃዋሚዎች ነበሩ። ለምሳሌ point point ኦቹን ብቻ አድርገን ከዛ we'll pray። ተቃዋሚዎች ነበሩ እንዳያሰራ ቤተ መቅደሱን፣ right? ሰዎች ማለት ነው። ሰዎች ተቃዋሚዎች ነበሩ። እዝራ 4 ከ1 5 ላይ የይሁዳና የቢንያም ጠላቶች ይላል። እና እነዚህ ሳምራውያን የነበሩት or Samaritans ወደ ዘሩባቤል ወጥተው አብረን ካልሰራን ብለው ያስቸግሩት ነበረ። አብረን እንስራ፣ አይ እኔ አልፈልግም፣ እኛ አንፈልግም ከእናንተ ጋር መስራት ሲል በግድ ካልሰራን ይሉት ነበረ ሳምራውያን፣ right? እሱ ግን የእኛ part አይደላችሁም፣ እኛ ራሳችን እንገነባዋለን፣ የእኛ ክፍል አይደላችሁም ብሏቸው ነበር። እና በዚህ ምክንያት ተግዳሮት አምጥተውበት ነበረ። እና አድካሚዎች ነበሩ፣ ይጨቃጨቁ ነበር። አንዳንዴ እኮ ምንም ጉልበታችሁ ሳይደክም ጭቅጭቅ አያደክማችሁም? Whatever it is አይደል? Don't you find yourself very tired? አንዳንዴ በጭቅጭቅ ብቻ በማይሆን ትንሽ ነገር ኡፍ ደከመኝ ብላችሁ አታውቁም? I know you did, አይደል? እና እንደዚህ ሆኑ፣ ምንም ሳይሰሩ ያደክሟቸው ነበረ በጭቅጭቅ ብቻ። Weight lifting የለም፣ አሸዋ ምናምን ሳያቀብሉ ገና just by this እንትን በጭቅጭቅ ይዳከሙ ነበር። እና probably this the way the enemy functions። አንዳንድ ጊዜ ጭቅጭቅ በማምጣት፣ ባለመግባባት፣ ዝም ብሎ የማይሆን challenge በማምጣት፣ necessary ያልሆነ challenge፣ ከእንትኑ ጋር የማይሄድ challenge ያመጣል ጠላት፣ አይደል እንዴ? ምክንያቱም what's the goal? እናንተን push over ለማድረግ ነው አይደል እንዴ? ወደዛ ለመግፋት እኮ ነው ጭቅጭቁ የሚመጣው አይደል እንዴ? So ያደካክሟቸው ነበር ይላል እና አድካሚዎች ነበሩ፣ በነገር ይዘው ያደክሟቸው ነበር ይላል። ጭራሽም ያስፈራሯቸው ነበር፣ በግድ አብረን ካልሰራን። እንደዚህ የሚል አለ በዚህ ዘመን ምስኩ አለ? Okay፣ ሃሌሉያ። ስለዚህ አድካሚዎች ነበሩ። ጉቦ ደግሞ እየሰጡ ለአይሁድ ባለስልጣናት ተቃውሞ ያስነሱባቸው ነበር። አዎ፣ ልክ እነዚህ colonial powers ድሮ እንደነበሩት አፍሪካ ውስጥ የሚፈልጉትን ሰው ይሾሙ ነበር አይደለ? እና ላይ ያደርሱታል። የተሾመው ደግሞ ከሌላው ህዝብ ጋር አንድ አይደለም፣ ጨቋኝ ነበረ። እና on purpose መጨቆን ስለሚፈልጉ፣ power ኣቸው እንዲነካ ስለማይፈልጉ ጥቂት ሰዎችን ይሾሙና አምባገነን ያደርጓቸውና you can do whatever you want። አምባገነን ሰዎች ነበሩ አይደል አፍሪካ ውስጥ? Yes። ሌላም አፍሪካ ውስጥ ብቻ አይደለም፣ ሌላም። እና እንደዚህ ለተወሰኑ አይሁዳውያን ጉቦ እንትን እየሰጡ ያስፈራሯቸው ነበር ይላል። ተቃውሞ ያስነሱባቸው ነበር። ለምንድን ነው? ከነዛ ውስጥ ተነስተው አንተ እባክህ እንደዚህ ነው፣ እናንተ እንዲህ ናችሁ ይላሉ። እና disturb ያደርጋል። ለተሰጣችሁበት ነገር አንዳንዴ የራሳችሁ ወገን ካላችሁ መንገድ ሊያስወጣችሁ ይችላል ሳታስቡት፣ እንደነዚህ ማለት ነው፣ without you knowing it, right? እና ይሄ አንዱ challenge ነበረ የዘሩባቤል። ከወዳጆች መካከል disagree የሚያደርጉና አጀንዳውን እንዳይሳካ፣ የእግዚአብሔር ነገር አጀንዳው እንዳይሳካ thwart ለማድረግ የእግዚአብሔርን ፕላን የሚሰሩ አሉ ማለት ነው። በዛ ዘመን እንደነበሩት አይሁዳውያን ማለት ነው። ሃሌሉያ። ስለዚህ ይሄ አንዱ ቻለንጁ ነበረ፣ ተቃዋሚዎች።
ለመስራት ሲነሳ ማለት ነው። ከልቡ ለመስራት ሲነሳ፣ from his heart፣ የእግዚአብሔርን ቤተ መቅደስ እሱ አጀንዳ የለውም። He's a governor አይደል? ዘሩባቤል governor ነው። መሪ መሆን አይፈልግም። የቤተ መቅደሱ nothing, that's not what he wanted። ነገር ግን ተግዳሮት ሆነበት ከልቡ ሲነሳ ማለት ነው። እንደዚህ ሊያጋጥመን ይችላል እኛም። ሌላው የህንፃ እቃዎች፣ finance፣ logistics ምናምን የምንለው በቀላሉ ማግኘት አይቻልም ነበር። ምክንያቱም ከስደት የመጡበት ጊዜ ነበረ እና they have nothing አይደል? ከስደት የመጣ፣ ብዙ ዓመት ተራቅቶ የመጣን ህዝብ ይህን ለመስራት resource አይኖረውም። ተዳክመዋል። ስደት ላይ ብዙ ጊዜ አሳልፏል። Energy የለም፣ motivation የለም። እና አንዱ challenge ይሄ ነው፣ የ resource የለም። What can we do? ሌላ ደግሞ የራሳቸው የሆነ የዘሩባቤል ሰዎች ተስፋ መቁረጥ፣ motivated አለመሆን challenge ነበረ። እና ምንድን ነው፣ ከተመለሱ በኋላ የራሳቸውን ኑሮ ያሳድዱ ነበረ። Of course, rightly so። አንዳንድ ጊዜ የራስ ቤት ሳይኖር how can you devote your time to the house of the Lord አይደለ? ከባድ አይደል? አዎ። እና እንደዚህ አይነትም challenge ነበረበት። ቤት የላቸውም፣ ምን የላቸውም፣ ስራ የላቸውም። ግን በሙሉ ልባቸው ወደ እግዚአብሔር የእግዚአብሔርን ቤተ መቅደስ ለማሰራት they couldn't give themselves in, totally in መሆን አልቻሉም ነበረ። እኔ አንዱ challenge ነው ለእግዚአብሔር ቤት ማለት ነው፣ የተሰጠ ልብ አለመኖር፣ totally like on the border ሲሆን ለምሳሌ it's tough አይደል? Challenging ነው። Border ላይ ያለን ሰው ለምሳሌ እንዲህ አድርግ ብትሉት you cannot trust that person. Border ላይ ያለውን you don't know which way he's gonna fall አይደለ? Inside or outside። እና እንደዚህ አይነት ነገሮች ነበሩ። Just on the sideline ሆነው ያዩ ነበር። ስለ ራሳቸው ኑሮ ብቻ ነበር የሚጨነቁት ማለት ነው። እና ሁለተኛ ሶስተኛ ደረጃ አድርገውት ነበር የእግዚአብሔርን ነገር። ሃሌሉያ። ስለዚህ የእግዚአብሔር ነገር ከ priority 1 ወደ priority 2 downgraded ሆኖ ነበር ማለት ነው። ግን ከዚህ የምንማረው ነገር አለ እኛ። እግዚአብሔር እግዚአብሔር ነው። ለእግዚአብሔር ነገር ሙሉ attention ኣችንን ከሰጠን የእኛን ነገር እሱ ይሰራዋል። አሜን። Do you doubt it? No. He's able. በሙሉ ልባችን ከሰጠነው የእኛን ነገር ይሰራል። እግዚአብሔር he's so faithful፣ ታማኝ ነው። ነገር ግን if you are on the borderline ታራዝመዋለህ የበረከትን ጊዜ ማለት ነው። Don't be on the border. እንደዚህ እንደዚህ አጥር ላይ አትሁን። Just be all in or all out, right? እና ለእግዚአብሔር totally ከተሰጠን እሱ ታማኝ ነው በጣም። He's so faithful አይደል? እግዚአብሔር መልካም እንደሆነ ቅመሱ እዩም ተብሏል። That's what we know ስለ እግዚአብሔር። ክብር ለእግዚአብሔር ይሁን። እና ሙሉ በሙሉ መሰጠት አንዳንዴ challenging ነው። ቅድም እንደዘረዘርኩት reasons አሉ። አንዳንዱ የራስ ኑሮ አለ፣ right? Resource አለ። አብሮ እኩል መሮጥ የሚፈልግ ሰው የለም። አንዳንድ ጊዜ probably በእኛ level አብሮ የሚሮጥ ሰው ላይኖር ይችላል። እና always እኛ we are in advance ና ና እያልን እንደዚህ መጎተት ሊሆንብን ይችላል አንዳንድ ጊዜ፣ right? ነገር ግን ሙሉ በሙሉ ተሰጥ አንተ። Don't worry about anybody. Give yourself to the Lord. እግዚአብሔር ታማኝ ነው። አዎ፣ ራስን ስጥ። Don't worry እንትን don't listen። ልብን አትስጥ የሚልን አታዳምጥ። Right? ልብን ለእግዚአብሔር ስጥ። ልብሽን ለእግዚአብሔር ስጭ totally። ሃሌሉያ። ክብር ለእግዚአብሔር ይሁን። የአንዳንዶቹ ደግሞ ተግዳሮት የገጠመው ዘሩባቤል የአንዳንዶቹ ነገር የድሮን ነገር በማሰብ ነው። እና እጭ አሁን ይሄ የሰለሞን አይነት ቤተ መቅደስ አይሆንም ብለው ተስፋ የቆረጡም ነበር። Believe it or not፣ ይህን ሳነብ ገርሞኝ ነበር ሳየው።
የፈለገ ቢሰራ እንደ ሰለሞን አይሆንም ይሉ ነበር። እንደ ድሮ የሚሆን ነገር የለም። ይሄ እንደዚህ ያን ነገር አለ አይደለ? Don't you find yourself saying these things? አልገጥ አይ እንደ ድሮ አይሆንም እኮ፣ እንደ ድሮ አይሆንም ክርስትና፣ እንደ ድሮ አይሆንም አገልግሎት፣ እንደ ድሮ አይደለም church፣ እንደ ድሮ አይደለም ፍቅር፣ እንደ ድሮ አይደለም፣ እንደ ድሮ አይደለም አይደል? No፣ ይሄን ነገር ማውጣት አለብን ከአእምሯችን። እንደ ድሮ እግዚአብሔር አዲስ ነው ሁል ጊዜ። He is always new, brand new። እግዚአብሔር ሁሉ ጊዜ አዲስ ነው። ስለዚህ እንደ ድሮ የሚባል ነገር አውጣ። የድሮ ፍቅር አትበል። Don't say it። ድሮ እኮ እግዚአብሔር እንዲሰማኝ ነበር አትበል። እንትን አይደለም፣ memory አይደለም እግዚአብሔር። He is right here, right now። እግዚአብሔር አለ እና don't say የድሮ ነገር አትበል፣ የኢትዮጵያ ነገር አትበል or whatever it is፣ የጋሞ ጎፋ ነገር ምናምን አትበል። Just be happy። እግዚአብሔር መልካም ነው። ቀላል ነው። Be happy, don't worry, be happy የሚል ሰው ነበር በፊት። It's been a while, I think. Just don't worry እና ቀላል አድርገህ life ን ተመልከተው፣ አታክብደው። ቅድም ፓስተር ምስጉ ተናግሯል። We are so fragile፣ በጣም ትንሽ ነን። ጥቂት ነገር ያሰናክለናል። ጥቂት ስፒል እንደዚህ ቢነካው እንደዚህ reflex ከእናንተ መካከል አለ ትንሿ እቺ ስፒል። We are so sensitive እኮ ለ pain፣ በተለይ pain እኮ አንችልም። Probably እሱም ሊሆን ይችላል እኮ ወደኋላ ያስቀረን። We don't know how to handle pain። Physical pain ብቻ ማለት አይደለም። እዚህ ውስጥ ያለ pain ይሁን፣ በቤት ውስጥ ያለ pain ይሁን፣ pain ይጎዳናል አንዳንድ ጊዜ፣ right? እና just be happy። ራስን seriously አትውሰደው፣ አትውሰጂው ራስሽን። You are a simple person። አንዳንድ ሰዎች ራሳቸውን ክበው ክበው የሌሉበት ቦታ ደርሰዋል። እዚህ በአእምሯቸው ውስጥ they are somewhere cloud nine ላይ። No, you're not there። አትጨነቅ ስለ ራስህ። You are a simple person። እግዚአብሔር ረድቶ ነው የቆምከው። ትልቅ አድርገህ ራስን አትመልከተው። You're not። ትልቅ ሰው የለም። ትልቅ እግዚአብሔር ብቻ ነው ያለው። አሜን። ትልቅ እግዚአብሔር አለ። ትልቅ የእግዚአብሔር አገልጋይ የሚባል፣ እኔ እንደዚህ ሰዎች ሲሉ ደስ አይለኝም። ትልቅ የእግዚአብሔር አገልጋይ የለም። ትልቅ እግዚአብሔር አለ። የማንረባ አገልጋዮች አለን እኛ፣ ትንንሽ ተፈቅዶልን ነው እንጂ really none of us እግዚአብሔር ፊት መቆም አንችልም፣ አንችልም። አዎ፣ we can't፣ አይቻልም። ስለዚህ ግን ራስን seriously አትውሰደው። Make life easy for yourself። አታወሳስበው፣ complicate አታድርገው። እንዲህ አድርግ፣ እንዲህ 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 አድርግ፣ እንዲህ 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 እንዲህ፣ መጨረሻ ላይ equals something. No, take it easy። እግዚአብሔር አትጨነቅ። Don't worry። Life is short ይላሉ አይደል? እኛ ግን ለዛ አይደለም ደስ የሚለን፣ በጌታ ደስ ይበላችሁ ስለተባለ ነው። Life is short ደስ ይበላችሁ? No፣ በጌታ ደስ ይበላችሁ። የማይመች ጊዜ ሲሆን በጌታ ደስ ይበላችሁ። Rejoice in the Lord። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ይመስገን። እና የድሮ የድሮን ነገር መተው ያስፈልጋል። የድሮ ትዝታችሁን አታስቡት። Why? ክርስቶስ እኔ አልለወጥም ብሏል። ወደ ኋላ ምን አሳየ ታዲያ? የድሮውን አይ የድሮ ፍቅር አትበል። እንዲህ ስትል እኮ somebody will be happy። ማን ነው ደስ የሚለው? ጠላት። ፍቅር የለም እዚህ church ስትል ማን ነው ደስ የሚለው? It's obvious። አትበል፣ እንደዛ አትበል። ትንሽ ጅማሬን አትናቅ። ትንሽ ነገር ስታይ እግዚአብሔር ይመስገን። It starts from there አይደል? The journey to 1,000 miles starts with what? With a single step ይላሉ Chinese ሰዎች። 1000 ማይል መሄድ ትፈልጋለህ? የመጀመሪያውን step ማድረግ አለብህ፣ ወደድክም ጠላህ። Otherwise you cannot make it። ስለዚህ ከትንሽ ነው የሚጀምረው። እግዚአብሔር ይመስገን። እና የድሮ የድሮ ነገር መተው አለብን። ለራሳችን ህይወት ነው።
For ourselves. የድሮ የድሮ ካልን እንዴት ወደፊት ያለውን ለመያዝ እንዴት ትዘረጋለህ? ይጎትታል እኮ፣ የድሮ በገመድ ይጎትታል። It will pull you. ወደዛ ይስብሃል። እንዳታድግ ነዋ። እግዚአብሔር ይመስገን። በእግዚአብሔር ግን ሁሉ ይቻላል። እና እነዚህ challenge ኦች በጣም complex ነበሩ። ለዚህ ይሆን እግዚአብሔር በመንፈሴ ያለው? እና ቀላል challenge ኦች አልነበሩ ቤተ መቅደሱን ለመስራት። ሃሌሉያ። ስለዚህ በብርታት አይደለም፣ ጠንካራ በመሆን አይደለም፣ strong በመሆን አይደለም፣ strong personality አይደለም፣ በጣም well connected የሆነ ብዙ ሰዎች የሚያውቅ ሰው አይደለም። በመንፈሴ ነው የሚለው የእግዚአብሔር ቃል። ምናልባት ያ solution ሊሆንልን ይችላል as a whole, as a church። በመንፈሴ። That's what the Lord wants. Planning አይደለም፣ ብዙ ሰዎች በማወቅ አይደለም። ከዘሩባቤል was a governor። ለሱ ነው በመንፈሴ ያለው እግዚአብሔር። ብዙ ሰው የሚያውቅ አይመስላችሁ? ብዙ ወታደሮች አያውቁም? ብዙ ሰራተኞች አያውቅም? ያውቃል። ግን the key is with my spirit ብሏል፣ by my spirit ብሏል እግዚአብሔር። ሃሌሉያ። እና ጠንካራ መሆን የሰው ኃይል ወይንም እንደዚህ አይነት የብዙ እንትኖች መኖር አይደለም፣ በመንፈሴ ነው። That's it. እና በኃይል አይደለም፣ በፖለቲካዊ ስልጣን አይደለም፣ በገንዘብ ብዛት አይደለም፣ በ fundraising አይደለም። You know how to raise funds? እሱም solution አያመጣም። አንድ እንትን አይቼ የሌላ እምነት እንትን ሰው እንትን ክርስትና እምነት አይደለም የሰሩትን የሚሰባሰቡበት ቦታ እንዴት እንደሚያምር ልነግራችሁ አልችልም። My goodness፣ እንዴት ያምራል! ነገር ግን እግዚአብሔር የለም እዛ። That's it. It's just ባዶ እንትን ነው building፣ እግዚአብሔር የለበትም። የሌላ እምነት፣ የክርስትና እምነት አይደለም። ይሄ ግን ሌላ dynamic ነው የእግዚአብሔር ነገር። Physical ም ነው፣ at same time spiritual ም ነው። ለዚህ ነው በመንፈሴ ያለው። እግዚአብሔር ስሙ ይባረክ። ስለዚህ በመንፈሴ ነው እንጂ የሚለው እግዚአብሔር ከመንፈስ ቅዱስ ጋር አብሮ መስራት ግዴታ ነው። ብዙ ጊዜ መንፈስ ቅዱስ ሲባል አሁን ተለማምደናል አይደል? Probably we pray in tongues፣ በልሳን ወይ ተባረክን፣ የእግዚአብሔር መገኘት ነበረ፣ በቃ። That's not it. ያ ማለት አይደለም በመንፈሴ ማለት። Real fellowship ያስፈልጋል ከእግዚአብሔር መንፈስ ጋር person to person። ትልልቅ ነገር የሰሩት ሰዎች፣ የእግዚአብሔር ሰዎች፣ that's what they did. እንዲህ ይላል መንፈስ ቅዱስ፣ fellowship አላቸው። Real person to person ይተዋወቃሉ። አሜን። እንደዛ አይነት ሰዎች ያድርገን። አሜን። ሃሌሉያ። Okay፣ እና በብዛት እየተረሳ ያለ ነገር ነው መንፈስ ቅዱስ በዚህ ዘመን። Just ልሳን worship ምናምን ተብሎ it's over። እና አንድ አስተማሪ እንደዚህ ብሎ ነበረ። መንፈስ ቅዱስ የተረሳው የስላሴ አካል ነው። Okay፣ የተረሳው የስላሴ አካል ነው አለ። Which means what? ሰዎች ረስተውታል። He's not invited. He's not welcomed እንደሚገባው ማለት ነው። ሃሌሉያ። እና person to person fellowship ከእግዚአብሔር መንፈስ ጋር ያስፈልጋል። There is no other choice. ሐዋርያት ሥራ 15 ላይ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። እኛና መንፈስ ቅዱስ ፈቅደናል ይላል። ምን አይነት ህብረት ነው? Can we say that ማለት እንችላለን? እኔ አልችልም። Not yet, maybe ወደፊት። እኛና መንፈስ ቅዱስ ፈቅደናል። We agreed. What? We agreed. ፈቅደናል። We came to agreement.
ከመንፈስ ቅዱስ። ይሄ ነው ህብረት ማለት፣ በመንፈሴ ማለት ራሱን involve ማድረግ መንፈስ ቅዱስን፣ the third person of the Godhead። እና ይሄ ነው ህብረት፣ to be one with the Holy Spirit፣ ከመንፈስ ቅዱስ ጋር አንድ መሆን። ምናልባት ያ ቁልፉ እሱ ሊሆን ይችላል የብዙ ቸርቾች በዚህ ዘመን። ብዙ ቸርቾች they are empty፣ አይታችሁ እንደሆነ በዚህ ዘመን። Why is that? There is no revival። ምንም people don't care። ልክ በዛ ዘመን እንደነበረው፣ ቅድም እንዳልኳችሁ ከስደት እንደተመለሱ ጊዜ እንዳጋጠማቸው ቤተ መቅደስ ለመስራት they did not have the zeal የላቸውም፣ drive የላቸውም ነበር። እንደዛ እየሆነ ነው አሁንም። I don't care if I go to church or not. I can watch from home. YouTube አለ or Zoom አለ። I will just stay here. You know, እንደዚህ አይነት sentiment ያመጣል መንፈስ ቅዱስ ከሌለ። You don't think so? መንፈስ ቅዱስ በኃይል ስለሌለ እኮ ነው እንደዚህ አይነት ነገር የሚመጣው። I can watch YouTube ከቤቴ ስንል ማለት not all the time, you know, nothing wrong with it፣ ግን የመንፈስ ቅዱስ መገኘት ቢኖር we just be right here ሮጠን። ክብር ለእግዚአብሔር ይሁን። አሜን። አረዘምኩባችሁ? Are you happy? ሃሌሉያ። Okay። ስለዚህ let's work together ማለቱ ነው። በመንፈሴ ሲል እግዚአብሔር allow me to help you ማለቱ ነው። He's here። ፈቃድ ይፈልጋል። Allow me to help you እያለን ነው መንፈስ ቅዱስ። አስገቡኝ። Let me do it. I can do it. ብቻህን አታድርግ። ብቻህን ስታደርግ ብቻህን ትቀራለህ። Allow me to help you እያለን ነው መንፈስ ቅዱስ። Right? That's what he's saying. ክብር ለእግዚአብሔር ይሁን። ሃሌሉያ። በብዛት እዚህ አሁን freedom፣ independence ምናምን የሚባል ነገር አለ። ባለንበት ሀገር ይወዱታል። Independence፣ freedom፣ privacy ምናምን በጣም የሚወደዱ ቃላት ነበሩ። Right now ነበሩ አይደለም፣ right now የሚወደዱ ናቸው። Freedom ይባላል አይደል? Privacy፣ የ privacy እንትኑ ተለውጧል ምናምን የሚል ነገር ሰምታችሁ አታውቁም? የእኛ የ privacy እንትን አያስጠላችሁም? አይሰለቻችሁም? የ privacy policy ተለወጠ በዚህ እንደዚህ እንደዚህ ምናምን ሲባል፣ independence ምናምን እንዲህ ነገር የበዛበት ሀገር ነው። ከመንፈስ ቅዱስ independence disaster ያመጣል። We need the Holy Spirit. Don't be independent of the Holy Spirit. Independence አይሰራም። We are dependent on the Holy Spirit. We are dependent. ራስ መቻል በመንፈሳዊ ህይወት የለም። We need the Holy Spirit. አሜን አሜን፣ ሃሌሉያ። እና independence disaster ነው የሚያመጣው ከመንፈስ ቅዱስ። እና Christianity is dependent on the Holy Spirit. ሃሌሉያ። እግዚአብሔር ለደካማ ኃይልን ይሰጣል ይላል። አሜን። ጎበዛዝቱም ፈጽመው ይወድቃሉ፣ እግዚአብሔርን በመተማመን ግን የሚጠባበቁ ኃይላቸውን ያድሳሉ። እንደ ባትሪ recharged ይሆናሉ። You will not stop. እግዚአብሔርን ከፈለግ፣ መንፈስ ቅዱስ ጋር fellowship ካለ አትወድቅም፣ አትደክምም። Recharge ያደርግሃል። ከሄድክ በኋላ ስትደክም he will give you power። ስትሄድ he will give you power። በቃ that's አትደክምም። You run. Recharge ያደርግሃል። ሃሌሉያ፣ እግዚአብሔር ይመስገን። በመንፈስ ቅዱስ ሁሉም ይቻላል። የዘሩባቤል እጆች ይህንን መሰረቱ፣ የእርሱም እጆች ይፈጽሙታል ይላል እግዚአብሔር። ስሙ ይባረክ። ተስፋ ይሰጣል እኮ እግዚአብሔር። I will give you power, you will do it ማለቱ ነው። ተስፋ አትቁረጥ። I will give you power, you will do it። እንዴት? ከእግዚአብሔር ጋር አብሮ ስለሚሰራ ነው። ዘሩባቤል፣ that's it። በመንፈሴ ሲል አብሮ መስራት እንደሆነ ነው የምንመለከተው። እግዚአብሔር የተመሰገነ ይሁን።
ጥቂቱን ነገር የናቀ ማን ነው ይላል ቁጥር 10 ላይ። በትንሽ ነገር ችግር የለም፣ እግዚአብሔር ይመስገን። ትንሽ ነገር አያስፈራም። Why? ብዙ ትንሹ ትልቅ ይሆናል በእግዚአብሔር። አሜን። ትንሹ ትልቅ ይሆናል። እግዚአብሔር ካለበት ትንሽ ትልቅ ይሆናል። እግዚአብሔር ካለበት ትንሽ ትልቅ ይሆናል። አሜን። እግዚአብሔር ካለበት ትንሹ ትልቅ ይሆናል። እና በእያንዳንዱ በህይወታችን ባለ dynamic ላይ የእግዚአብሔር መንፈስ involve ማድረግ እንልመድ ያስፈልገናል። More than ever፣ በተለይ በዚህ ዘመን ብዙ challenge፣ ድሮ ያልነበሩ challenge ኦች አሉ አሁን አይደል? ብዙ challenge ኦች፣ ለምሳሌ ኮቪድ፣ ለምሳሌ ከዚህ በፊት የነበረው ወረርሽኝ በህይወት ዘመናችን አልነበረም። ከ100 ምናምን ዓመት በላይ የሆነ ሰው እዚህ ካለ እና እንደዚህ አይነት ለየት ያለ challenge ሲያጋጥመን ለየት ያለ fellowship ያስፈልገናል ከእግዚአብሔር ጋር። ከእግዚአብሔር ጋር መጣበቅ አለብን። ስለዚህ በመንፈሴ ይላል። እግዚአብሔር ይርዳንና በመንፈሱ ሁሉን ነገር እንድንሰራ ማስተዋልና ጥበብ ይስጠን። Okay, let's pray. ሃሌሉያ። ሃሌሉያ። ስምህ ይባረክ የሰራዊት ጌታ እግዚአብሔር ሆይ፣ ከፍ ከፍ እናደርጋለን። ግሩም ነህ፣ ድንቅ ነህ አንተ። Thank you, Lord, you are so powerful. You are full of power. ስጠን power፣ እኛም ኃይለኞች አድርገን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጸልዩ እስቲ አንድ 2 ደቂቃ ጸልዩ። ጌታ I need power በሉት። አትፈሩ፣ እግዚአብሔር አባታችሁ ነው። I need power በሉት። I really need power በሉት። አሁን ጸልዩ። I need power በሉት። ተከራርፎሽ ከራሞትሬ ሙራቦ ዴካቴላ ፖራ ከራሞትሬ ሙራቦ ዴካላላ ፖራ ሞትሬ ሙራቦ ዴካቴላ። ሃሌሉያ። ክብር ላንተ ይሁን እግዚአብሔር አምላክ፣ ከፍ ከፍ እናደርጋለን። ኃይል ስጠን፣ አስታጥቀን እግዚአብሔር፣ በመንፈስ ይሁንልን ሁሉ ነገር። ተዳክመናል እግዚአብሔር አምላክ ሆይ፣